በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ቅዱሳንን እንወቅ። ዛሬ ዮሐንስ ሐጺር አባታችን ፍልሰተ አጽሙ ነው። ዛሬ ዮሐንስ ሐጺር፣ ብዙ ዮሐንሶች አሉ። እንግዲህ በታሪክ በተለይም በመታዘዝ የሚታወቀው ጻድቁ ዮሐንስ ሐጺር ገዳማዊው አባታችን ነው። ዛሬ ፍልሰተ አጽሙ ነው። ይህንን ዛሬ እንመለከታለን። ቅዱሳን ከቅዱሳን ሕይወት መማር ያስፈልጋል። ቅድስናቸውን፣ ንጽሕናቸውን፣ በረከታቸውን እንፈልጋለን። ከነሱ ሕይወት ከሕይወታቸው መማር ያስፈልጋል። የእግዚአብሔር ልጆች፣ ዮሐንስ ሐጺር ባጭሩ እንግዲህ እንመለከታለን። ዮሐንስ ሐጺር፣ ሐጺር ማለት አጭር ማለት ነው። ቁመቱ አጭር ስለነበረ ሐጺር ተብሏል። በግዕዙ ቋንቋ ሐጺር ማለት አጭር ማለት ነው። አጭር ማለት ነው። ነገር ግን የጽድቅ ሥራ ለመስራት፣ እግዚአብሔርን ለመከተል፣ እግዚአብሔርን ለማገልገል አጭር ነው፣ ረጅም ነው፣ ወፍራም ነው፣ ቀጭን ነው፣ ባለጸጋ ነው፣ ድሃ ነው አይባልም። ጥቁር ነው፣ ቀይ ነው የለም። ምክንያቱም በስጋ ቁመቱ አጭር ይሁን እንጂ ልቡ ረዥም ነው። ልቡ ረዥም ነው እና ስለዚህ ዮሐንስ አጭሩ ማለት ነው። በአማርኛ ሲተረጎም አጭሩ ዮሐንስ ማለት ነው። አዎ፣ ይህንን ስያሜ ያገኘው እንግዲህ ቁመቱ አጭር ስለሆነ ዮሐንስ ሐጺር መለዮ ስሙ ነው ማለት ነው። ዮሐንስ ሐጺር ወይም አጭሩ ዮሐንስ ተብሏል ማለት ነው። በ309 ዓመተ ምህረት፣ በ309 ዓመተ ምህረት እንደተወለደ ታሪኩ ያሳየናል። በ18 ዓመቱ እንግዲህ አስቄጥስ ገዳም ገብቶ አበምኔቱ አባ ባይሞይ ይባላል። እንግዲህ ልብ በሉ፣ በ18 ዓመቱ ገዳም ገብቷል። አበምኔቱ የገዳሙ አባ ባይሞይ ይባላል ማለት ነው። የምንኩስና ኑሮ እጅግ ከባድ መሆኑን በመንገር ወደ ቤቱ እንዲመለስ መከረው ማለት ነው። ልብ በሉ፣ ገዳም የመጣውን ሰው ሁሉ አስተናግዶ እግር አጥቦ እንዴት እንደመጣ ለምን እንደመጣ ተጠይቆ ከዛም በኋላ ወደ ቤት ተመለስ ነው የሚባለው። ምክንያቱም ከቤተሰብ ጋር ተጣልቶ፣ ከሚስት ጋር ተጣልቶ፣ ሚስትም ብትሆን ከባሏ ጋር ተጣልታ ልትሆን ትችላለች። እንዲያው ዝም ብሎ ጊዜያዊ ስሜታዊ ብድግ ብሎ ተነስቶም ሂዶ ሊሆን ይችላል። ስለዚህ ምናኔ መሄድ ወደኋላ የሚስብ ነገር፣ ወደኋላ የሚጎትት ነገር ሳይተው አዎ ነው የሚከደውና፣ ስለዚህ አባ ባይሞይ መከረው ማለት ነው። ለምን ዮሐንስ በዕድሜው ደግሞ ትንሽ ነው፣ 18 ዓመት ነው። ልብ በሉ፣ 18 ዓመት ወጣት እንግዲህ ወደ ገዳም ሄጄ መለኩሳለሁ ሲል፣ አይ ልጄ ተው ተማር፣ ገዳማዊ ሕይወት ከባድ ነው፣ ፈተና አለው፣ አዎ እንዲህ ቀላል አይደለም ተብሎ ይመከራል ማለት ነው። እንግዲህ አባ ባይሞይ እንደ አባትነቱ መከረ፣ ያለውን ፈተና ሁሉ ነገረው። ነገር ግን ዮሐንስ ግን ወደ ቤተሰቡ ወደ አገሩ ሊመለስ አልቻለም ማለት ነው። አባ ባይሞይም መከረው ማለት ነው። እሱም አባ ዮሐንስም በቁርጥ ሐሳብ ወሰነ ማለት ነው። አባ ባይሞይም እንዲህ አሉ፣ ነገር ግን የዚህን ወጣት ዕጣ ፋንታ ግለጥልኝ ብለው ሱባኤ ያዙ ይላል። እንዴት ደስ ይላል ወገኖቼ! በሱባኤ ማይገኝ ነገር የለም ወገኖቼ፣ የእግዚአብሔር ልጆች፣ በሱባኤ ማይገኝ ነገር የለም። እግዚአብሔርን ደጅ ጸንቶ በሩን አንኳኩቶ፣ አዎ ሰው ሱባኤ ሲገባ የራሱን በር መጀመሪያ መክፈት አለበት። አዎ ብዙዎቻችን አሁን ወገኖቼ የራሳችን በር ዘግተን ነው እግዚአብሔር እንዲሰጠን እንዲያደርግልን የምንለምነው። የራሳችንን በር መክፈት አለብን። መጀመሪያ የዘጋነውን በር የቂም በቀሉን፣ የኃጢአቱን፣ የዝሙቱን፣ የምኞቱን፣ የክፋቱን፣ የምቀኝነቱን በር መክፈት አለብን። አባቶቻችን በራቸውን ከፍተው ነው፣ የልባቸውን በር ከፍተው ነው መጀመሪያ እግዚአብሔርን በሱባኤ የሚጠይቁት። ይህና እናንተ እኮ ወገኖች በራችንን ዘግተን እኮ ነው፣ የልባችንን በር ዘግተን እግዚአብሔር እንዲያደርግልን እንለምናለን። አዎ ለዚህ ነው እግዚአብሔር በትንቢተ ኢሳይያስ ላይ ምንድን ነው ያለው? የእኔ ሐሳብና ሐሳቤና ሐሳባችሁ አይገናኝም። የሚገርም እኮ ነው ወገኖቼ። የእኛ ሐሳብና የእግዚአብሔር ሐሳብ አይገናኝም፣ አይገናኝም። አባቶቻችን ግን ሐሳባቸው የተገናኘ ስለሆነ በራቸው ክፍት ነው። የልባቸው በር ነው የምላችሁ። የቤታችሁን በር አላልኳችሁም። የልባችን በር መክፈት ያስፈልጋል። አዎ ወገኖቼ፣ በስጋችን ኃጢአት ሰርተናል። በአእምሯችን ብዙ ኃጢአት ሰርተናል። በደል ፈጽመናል። ቂም በቀል ይዘናል። ቂመኞች ሆነናል። ኃጢአተኞች ሆነናል። ተናጋሪዎች ሆነናል። አሁን ሰሚ የለም። ሁሉም ሰው ተናጋሪ ነው። ሁሉም ተናጋሪ፣ ሁሉም ሰው መምህር ነው። ሁሉም ሰው እውነተኛ ነው። አሁን በዚህ አሁን ሚዲያው ምናምኑ አሁን ከመጣ ሁሉም ሰው ምሁር ነው፣ የተማረ ነው። የሚያዳምጥ የለም። ማን ያዳምጥ? አዎ እና አስቸጋሪ ነው ወገኖቼ። አባ ባይሞይ ግን ምን አደረጉ? ሱባኤ ያዙ። ለምን? የዚህን ሰው ጉዳይ ግለጥልኝ ብለው የዮሐንስ ሐጺር ወደፊት የሚሆነው ምክንያቱም ተመለስ፣ ወደ ቤት ተመለስ ብለው መከሩ። አይ አልመለስም ብሎ አልመለስም ሲል የዚህን ልጅ ጉዳይ ግለጽልኝ ብለው ሱባኤ ገቡ ይላል። ያዙ። የታዘዘ መልአክም መጥቶ ይላል እርሱ የተመረጠ ዕቃ ይሆናልና ተቀበለው ብሎሃል ብሎ ነገራቸው ይላል። ልብ በሉ። ለአባ ባይሞይ ለአበምኔቱ የሱባኤያቸው መልስ፣ የጸሎታቸው መልስ፣ የጥያቄያቸው መልስ ደግሞ ምንድን ነው? የእግዚአብሔር መልአክ መጣና አዎ መልስ ሰጣቸው። ተቀበለው ይሄ ሰው ምድራዊ መልአክ ነው፣ የተመረጠ ዕቃ ነው። አዎ የሚጠቅም ዕቃ ነው። ቅዱስ ጳውሎስን እንደዛ ነው ያለው። ቅዱስ ጳውሎስ የሐዋርያት ሥራ ምዕራፍ 9 ቁጥር 1 ጀምራችሁ ስታነቡ ክርስቲያኖቹን ያሳድድ ነበረ። አሁንም ሊያሳድድ እየሄደ ነበረ። እዛ እግዚአብሔር በመብረቅ መታው። አዎ ወዲያው ዓይኑ ማየት ተሳነው እና ድምፅ ብቻ ይሰማል። ያ ሁሉ ጉልበት፣ ያ ሁሉ ኃይለኝነት ጠፍቶ በእግዚአብሔር እጅ ተይዞ ሳውል ሳውል ለምን ትተሰደኒ፣ ለምን ታሳደኛለህ ሲለው የእግዚአብሔርን ድምፅ ሰምቶ የማያውቀው ወዲያው ሰማ፣ አዳመጠ። አንተ ማነህ አለው። እኔ የምታሳድደኝ ኢየሱስ ነኝ፣ የናዝሬቱ ኢየሱስ ነኝ። አዎ የብረቱን የመውጊያውን ብትረግጥ ትጎዳለህ አንተ እንጂ መውጊያው አይደለም የሚጎዳው። አዎ የሚጎዳው አንተም እኔን ብታሳድደኝ ክርስቲያኖችን በእኔ ያመኑትን እኔን አምነው የሚከተሉትን ስሜን የተሸከሙትን ክርስቲያኖችን ብታሳድድ አንተ ትጎዳለህ እንጂ ክርስቲያኖቹ አይጎዱም አለ እግዚአብሔር። እና ከዚህ በኋላ ምንድን ነው ያለው? ለቅዱስ ጴጥሮስ እንዲያጠምቀው ሂደ አጥምቀው አለውና የሚጠቅም ዕቃ ነው። ለቅዱስ ጴጥሮስ ደግሞ በራእይ ጳውሎስ ስሙ የሚጠራው በኃይለኝነቱ የሚያሳድድ በመሆኑ ክርስቲያኖች ከዋሉበት እንዳያድሩ ካደሩበት እንዳይውሉ የሚያሳድድ መሆኑ ነው የሚታወቀው። እና ገና ስሙ ሲጠራ ይፈራል እና ምርጥ ዕቃ ነው ብሎ እግዚአብሔር ተናገረ። ወገኖቼ ኃይለኛውን እግዚአብሔር ሞርዶ አስተካክሎ አዎ ምርጥ ዕቃ ያደርጋል። ምርጥ ሰው ያደርጋል። ሁላችንን እግዚአብሔር ይምረጠን ወገኖቼ። በዓለማችን ያሉ ክፉዎቹን ሰዎች ሁሉ እግዚአብሔር ወደ ቅድስናው ይመልሳቸው፣ አስተዋይ ልቦና ይስጣቸው። ምርጥ ዕቃ አደረገው። አሁንም ተመልከቱ ወገኖቼ፣ ምርጥ ዕቃ የተመረጠ ዕቃ ይሆናል አለው። የእግዚአብሔር መልአክ መጥቶ እኮ ነው እና ተቀበለው አለው ብሎ ነገረው። የእግዚአብሔር መልአክ እንደታዘዙትም አባ ባይሞይ ተቀበሉት ማለት ነው። አቡነ ዮሐንስም ገዳሙ ገባ ማለት ነው። በብዙ ተጋድሎ እንግዲህ ስራ ተሰጠው። ከገዳሙ ይጋደል ጀመር። እንግዲህ አዎ እንግዲህ ተጋድሎ ቅዱሳን ከትንሽ ነገር ነው የሚጀምሩ። ምንጣፍ በማንጠፍ ገዳሙን በማገልገል መሬት ላይ ምንጣፍ ሳያነጥፍ መሬት ላይ በመተኛት እንዲሁ ትሩፋት በመስራት ገድሉን ጀመረው ማለት ነው። አባታችን አባ ዮሐንስ ሐጺር በታዛዥነቱ በእጅጉ ይታወቃል ማለት ነው። ይህንንም ለመፈተን አንድ ከዕለታት አንድ ቀን አባ ባይሞይ አበምኔቱ ማለት ነው፣ የደረቀ እንጨት አንስተው ለአቡነ ዮሐንስ ሰጣቸው ማለት ነው። ለአቡነ ዮሐንስ ሰጧቸው። ደረቅ እንጨት ነው የሰጧቸው። እንግዲህ ተመልከቱ፣ አሁን እግዚአብሔር የመረጠው ሰው ቅድስና ያለው ሰውነቱንም ነፍሱንም ስጋውንም ለእግዚአብሔር ለሥላሴ የሰጠ ማለት ነው። እና ከድካሙ ብዛት፣ ከስግደቱ ብዛት፣ ከጸሎቱ ብዛት፣ ከአገልግሎቱ ከትሩፋቱ ብዛት የተነሳ አዎ ሁሉም የሚወደው ስለሆነ ከዚህም በኋላ አባ ባይሞይ ደግሞ ለመፈተን ብለው ደረቅ እንጀራ ደረቅ እንጀራ አልኩኝ፣ ደረቅ እንጨት ሰጧቸው ማለት ነው። የታዛዥነት ምልክት እንዲታዘዙ ደረቅ እንጨት አንስተው ለአቡነ ዮሐንስ ሰጧቸው ማለት ነው። ይህን ደረቅ እንጨት አባ ባይሞይ የደረቀ እንጨት አንስተው ሰጥተው ይህን ደረቅ እንጨት ምን አድርገው ነው? ትከለውና ውሃ እያጠጣ አብቅለው፣ ፍሬ እስኪያፈራም ተንከባከበው አሏቸው። አይገርምም ወገኖቼ? አሁን የመታዘዝ አሁን እንታዘዛለን ወይ? የእግዚአብሔር ልጆች ታዛዦች ነን? አሁን ለሰው ተው፣ ለእግዚአብሔር ስንታዘዛለን ወይ? እምቢተኞች እኮ ነን፣ ትዕቢተኞች እኮ ነን። እምቢተኝነታችን እኮ ወገኖች እግዚአብሔር እኮ ያዘናል እኮ ሁልጊዜ ያዘናል። አሁን እስቲ ትዕቢታችን ወገኖቼ፣ እምቢተኝነታችን፣ በራሳችን የምንኖር፣ በራሳችን የተገኘን፣ በራሳችን የምንንቀሳቀስ፣ በራሳችን ወጥተን የምንገባ፣ በራሳችን የምንኖር፣ አዎ እግዚአብሔር እያንዳንዷን ነገር ለእግዚአብሔር ተገዦች እንድንሆን እግዚአብሔር አስቀምጦልናል፣ ነግሮናል፣ እግዚአብሔር አስተምሮናል። ወገኖቼ ታዛዥ እንድንሆንም ታዘናል። አባቶቻችን አዎ የሚያስተምሩን ሕይወታቸው ይሄ ነው። ታዛዦች ነን ወይ? ለእግዚአብሔር እንታዘዛለን? አዎ ስንት ቀን እምቢ ብለናል። ቤተ ክርስቲያን ተለምነን ነው የምንመጣው። ቤተ ክርስቲያን መተን ቤተ ክርስቲያን የምታዘውን ነገር አናደርግም። ይህ ሁሉ እኮ እምቢተኝነት እኮ ነው ወገኖቼ። እና አባ ባይሞይ ምን አደረገ? እንጨት አንስቶ ሰጡ ማለት ነው። እንጨት አንስቶ ሰጡና ይህንን እንጨት ትከለውና ተንከባከበው፣ ውሃ እያጠጣ፣ አዎ ስር ሰዶ ቅጠል አብቅሎ ለምልሞ ፍሬ እስኪያፈራ ድረስ ተንከባከበው ብለው ሰጡ። አሁን ሌላ ሰው ቢሆን ኑሮ ደግሞ እንደኔና እንደናንተ የሚሆን ሰው ቢሆን ኑሮ ደረቅ እንጨት ተቀብለን ታዘን ተክላቸው አጠጡ ተብለን እናደርገዋለን። እንዴ ይህ ሰው ይህ ሽማግሌ አእምሮ ተነስቷል ወይስ በሽተኛ ሰው ነው? ጤነኛ ሰው አይደለም። እንዴት ደረቅ እንጨት ተክለ ውሃ ጠጣው ብሎ ያዘኛል አይደል ምንለው? እንቀበለዋለን ወገኖቼ። አሁን ተመልከቱ፣ ቅዱሳን ግን ተመልከቱ ወገኖቼ፣ ታዛዦች ናቸው፣ እምቢተኞች አይደሉም። እና ዮሐንስ ሐፂር እንጨቱን ተቀበለ። ይህንን ደረቅ እንጨት ስር እስኪሰድ ቅጠል እስከሚያወጣ እስኪያቆጠቁጥ እስኪለመልም እስኪያብብ እስኪያፈራ ድረስ ተንከባከብ ተባለው፣ ተንከባከበ ማለት ነው። አቡነ ዮሐንስም በፍጹም መታዘዝ እሺ ብሎ ደረቁን እንጨት ተከለው። 3 ዓመት ሙሉ ከሩቅ ቦታ በቀን 2 ጊዜ ውሃ እየቀዳ በማምጣት ማጠጣት ጀመረ ማለት ነው። ውሃ የሚያመጣበት እኮ ቅርብ አይደለም ወገኖች፣ በረሃ ነው። ከበረሃነቱ የተነሳ ሙቀቱ፣ መሬቱ ግለት እንዲህ አይደለም። ዳገት ወጥቶ ቁልቁሎት ደግሞ እንደገና ወርዶ፣ አዎ የ2 ሰዓት የ3 ሰዓት መንገድ ተጉዞ ነው ውሃ የሚያመጣው። በቀን ሁለት ጊዜ፣ ልብ በሉ፣ በቀን ሁለት ጊዜ ሂዶ ያ ደረቅ እንጨት የተከለውን ተቀብሎ የተከለውን አላጉረመረመም። እኔ ባይበቅልስ አላለም። ይህንንስ እንዴት እንደዚህ ያዘኛል አላለም። እምቢተኛ አይደለም፣ ታዛዥ ነው። አያችሁ፣ መታዘዝን ተመልከቱ። ተቀብሎ ተከለ። ከዛን ጊዜ ጀምሮ የመታዘዙን እንትን ጀመረ። ውሃ ከ2 ሰዓት በላይ በሚወስድ መንገድ ተጉዞ ሂዶ ሁለት ጊዜ በቀን እያመጣ ማጣጣት ጀመረ። አዎ እየቀዳ ማጠጣት ጀመረ። በሶስተኛው ስንት ዓመት ነው? ልብ በሉ፣ 3 ዓመት ሙሉ፣ 3 ዓመት ሙሉ ማለት ነው። በሶስተኛውም ዓመት ደረቁ እንጨት ጸድቆ ለመለመ፣ ታላቅ ዛፍም ሆኖ አብቦ አፍርቶ ጣፋጭ ፍሬ አፈራ። ጣፋጭ ፍሬ አፈራ። አያችሁ፣ አባ ባይሞይም ፍሬውን ቆርጠው ወስደው የታዛዡን የትሁቱን ፍሬ እነሆ ቅመሱ እያሉ ለቅዱሳን ሰጧቸው ማለት ነው። ለገዳማውያኑ ለቅዱሳኑ። አዎ በመጀመሪያ አባ ባይሞይ በሱባኤ እግዚአብሔርን ጠይቀውታል። ምን አይነት ሰው እንደሆነ አግኝተውታል። ከዚህ በኋላ ነው የመታዘዝ ፍሬ እንዲያፈራ እዚያ ያዘዙት። ትእዛዙ ደግሞ ከባድ ነው ወገኖቼ፣ ከባድ ነው። ደረቅ እንጨት ተክሎ ውሃ ጠጥቶ አለምልሞ የመታዘዝ ፍሬ ነው። ይሄ የመታዘዝ ፍሬ። እባካችሁ የእግዚአብሔር ልጆች እንታዘዝ፣ ታዘዙ እባካችሁ። የእግዚአብሔርን ቃል እናዳምጥ፣ እንታዘዝ፣ ታዛዦች እንሁን። መጀመሪያ ለእግዚአብሔር ነው የምንታዘዘው ወገኖቼ፣ ለእግዚአብሔር መታዘዝ ነው። አዎ ያንን ከ3 ዓመት በኋላ ያ ደረቅ እንጨት የተተከለው ለምልሞ ስር ሰዶ ለምልሞ አብቦ አፍርቶ ፍሬ አፍርቶ ያ ያፈራውን ትሩንጎ፣ ሎሚ፣ ብርቱካን ያንን ይዘው ቆርጠው አባ ባይሞይ ለቅዱሳን ሰጧቸው። አዎ ለቅዱሳን ሰጧቸው። ምንድን ነው ያሉ? አዎ የዛን የትሁት የዚያን የቅን ሰው የዚያን የዋህ ሰው ፍሬ እነሆ ቅመሱ እያሉ ለቅዱሳን ሰጧቸው። ቅዱሳኑም እግዚአብሔርን እያመሰገኑ ተመገቡት። ዛፉም የመታዘዝ ዛፍ እየተባለ መጠራት ጀመረ ማለት ነው። የመታዘዝ ዛፍ ስም ወጣለት። አያችሁ፣ የመታዘዝ ዛፍ። ቅዱሳን ሕይወታቸው እስከዚህ ድረስ ነው። እንግዲህ ተመልከቱ ወገኖቼ። አዎ እኔና እናንተም ስንታዘዝ ፍሬ እናፈራለን። የጽድቅ ፍሬ፣ የሃይማኖት ፍሬ፣ የቅድስና ፍሬ፣ የበረከት ፍሬ እናፈራለን። ቅዱሳን ትልቁ የቅድስና ደረጃ ላይ ሲደርሱ አዎ የቅድስና ደረጃ አለ፣ ደረጃዎች አሉ። ምናልባት ሌላ ጊዜ እነግራችኋለሁ። 10 ማዕርጋት የሚባሉ አሉ። 10 ማዕርጋት ልብ በሉ። አዎ ቅዱሳን ደረጃ አላቸው። አዎ የቅድስና ደረጃ ሲደርሱ ቀና ቢሉ ስሉስ ቅዱስን ይመለከታሉ። ዝቅ ሲሉ ደግሞ እንጦርጦስን ያያሉ። ዘቅዝቀው እንዲህ ዘቅዘቅ ብሎ ሲያዩ እንጦርጦስን ድረስ ያያሉ። የሚከለክላቸው የለም። አሁን ለእኛ ይህም የሚከለከለው ይህ እንትን የሚለው ነገር ሁሉ አይከለከሉም። እነሱ ያያሉ። ቀና ሲሉ ስሉስ ቅዱስን ያያሉ። አቡነ ዮሐንስ ሐጺርም በታላቅ ተጋድሎ ስሉስ ቅዱስን አይተዋል ማለት ነው። በገሃድ ለማየት የበቃ ታላቅ ጻድቅ ታላቅ አባት ነው ማለት ነው። በአባ ቴዎፍሎስ እጅ በገዳሙ ላይ አበምኔትነት ሲሾም ሊሾም ይገባል የሚል ድምፅ ከሰማይ ተሰምቷል። ከሰማይ ነው ድምፅ የመጣው። አዎ በዚህ ገዳም አበምኔት መሆን አለበት፣ መሾም አለበት ብሎ ከእግዚአብሔር የመጣ ድምፅ ተሰምቷል። ሊቀ ጳጳሳቱ አባ ቴዎፍሎስ አቡነ ዮሐንስን፣ አባ ዮሐንስ ሐጺርን ማለት ነው፣ የቅዱሳን የሰለስቱ ደቂቅን ስጋቸውን እንዲያመጡ ወደ ባቢሎን ልከዋቸው ሄደው አምጥተዋል። የቅዱሳን የሰለስቱ ደቂቅን ስጋ ከባቢሎን ከፋርስ ባቢሎን ይዘው መጥተዋል ማለት ነው። አባ ባይሞይ ከአባ ባይሞይ ጋር መንፈሳዊ ምክርንና ስለ ምንኩስና ትምህርት ለመማር ወደ እርሳቸው የሚመጡትን ሁሉ ወደ አቡነ ዮሐንስ ዘንድ ይልኳቸው ነበር። ወደ አቡነ ዮሐንስ ዘንድ ይልኳቸው ነበር። አባ ባይሞይ እንግዲህ አበምኔቱ ናቸው። እሳቸውን ተቀብለው ያስተናገዱ አባ ዮሐንስን ለዚህ ያበቁ ናቸው ማለት ነው። ነገር ግን አዳዲስ ሰዎች ሲመጡ አባ ባይሞይ ምን ያደርጉ ነበር? ከዮሐንስ ሐጺር ዘንድ ሂዱና ተማሩ፣ ትህትናውን ተማሩ፣ ታዛዥነትን ተማሩ፣ ቅድስናውን ተማሩ ብለው ወደ አባ ዮሐንስ ይልኳቸው ነበር። አባ ባይሞይ ጊዜ እረፍታቸው ሲደርስ መነኮሳቱን ሰብስበው የአቡነ ዮሐንስን እጅ በመያዝ በምድር ላይ መልአክ ነውና ተቀበሉት ብለው ገዳማቸውንና ልጆቻቸውን እንዲጠብቁላቸው አደራ ሰጧቸው። አቡነ ዮሐንስ የበቃውንና ያልበቃውን ያውቁ ስለነበር ያልተገባ ሰው ስጋውን ደሙን ሊቀበል ሲመጣ ንስሐ ገብቶ እንዲመለስ ይነግሩታል፣ ይመክሩታል። ተመልከቱ ወገኖች። አዎ አባ ባይሞይ እንግዲህ ጊዜ ረፍታቸው ደረሰ። ጊዜ ረፍታቸው ቅዱሳን ረፍታቸውን ያውቃሉ፣ መቼ እንደሚሞቱ ያውቃሉ። ስለዚህ ጊዜ ረፍታቸው ሲደርስ ገዳማውያንን በሙሉ ሰበሰቧቸው ቅዱሳንን። አቡነ ዮሐንስን እጁን ይዘው በዛ በቅዱሳኑ መካከል ይሄ ምድራዊ መልአክ ነው፣ ሰው አይደለም። ሰው ሁኖ ይፈጠር እንጂ ምድራዊ መልአክ። አያቸው፣ እንዲህ ደስ ይላል ወገኖቼ። ሰው መልአክ ይሆናል፣ ምድራዊ መልአክ በቅድስናው፣ በትሩፋቱ፣ በመታዘዙ። አዎ በዘመናችን ወገኖቼ ቅድስና የጠፋበት፣ እውነት የጠፋበት፣ አባት የጠፋበት፣ እውነተኞች ትላልቅ ሰዎች የጠፉበት፣ አስታራቂ ሰው የጠፋበት፣ ሐሰት የነገሰበት፣ ስግብግብነት የነገሰበት፣ ራስ ወዳድነት የነገሰበት፣ በተለይ ደግሞ ለስልጣን አላየንም ወገኖቼ። ለስልጣን ሲስገበገቡ ሰዎች ካልተሾምን በየጎጡ በየመንደሩ በየእንትኑ ሹመት፣ ጳጳሳት ምናምን ምናምን። ይህ ሁሉ ምንድን ነው? ራስ ወዳድነት፣ ገንዘብ ፍለጋ ነው። ሌላ ነገር እኮ የለም እኮ። ለምናኔ እኮ ገዳም አንድ ገዳም ነው የሚበቃ እኮ፣ ሌላ ነገር የለም። አዎ። እና የስልጣን ጥማትና የገንዘብ ጥማት፣ ለስጋ መገዛት፣ የስጋ ፍላጎት የታየበት ዘመን ነው። እና ከነዚህ ቅዱሳን የምንማረው ልብ በሉ ይህንን ነው። እና አበምኔቱ አባ ባይሞይ እረፍት ጊዜ እረፍታቸው ሲደርስ የዮሐንስን እጅ በመያዝ በምድር ላይ አዎ ያለ መልአክ ነው፣ ተቀበሉ ልጆቼ። አዎ ከኔ በኋላ ከኔ እረፍት በኋላ ይህንን ተቀበሉ። እናንተን የሚመራችሁ ይህ አባት ነው፣ ምድራዊ መልአክ ነው ብለው መስክረው ሰጧቸው፣ አስተዋወቋቸው ማለት ነው። አዎ ገዳማቸውንና ልጆቻቸውን እንዲጠብቁላቸው አደራ ሰጧቸው። አቡነ ዮሐንስ የበቃውና ያልበቃውን ያውቁ ስለነበረ ያልተገባ ሰው ስጋውን ደሙን ሊቀበል ሲመጣ አንቺ ቆይ ሂጅ ንስሐ ገብተሽ ነይ፣ በዘዴ ማለት ነው። ተስፋ እንዳይቆርጡ ደግሞ እንደዚሁ ሰዎች ሲመጡ ቆዩ እናንተ ቆዩ ልጆች ስላነጋግራችሁ ይሉና ንስሐ ገብታችሁ ተመለሱ ይሏቸዋል። እንዲህ እያደረጉ የበቃውንና ያልበቃውን እናንተ ደግሞ ተቀበሉ ይሏቸዋል። የበቁትን እንደዚህ እያደረጉ ይሰጧቸው ነበር ማለት ነው። የበቃውና ያልበቃውን ያውቁ ነበር ለይተው ማለት ነው። ቅዱስ ቁርባን በመቀበል የማይገባቸውን ሰዎች በመንፈስ ቅዱስ አውቀው እየለዩ ዛሬ ሄዳችሁ ንስሐ ገብታችሁ ተመለሱ ይሏቸዋል። የወደፊቱንም በትንቢት ይናገሩ ነበር ይላል። ይናገር ነበር ቅዱስ ዮሐንስ። አንድ ሰው በኃጢአት ወድቆ ባየ ጊዜ እንዲህ ይል ነበር፣ ይህ ወንድሜ ኃጢአት የሠራው ዛሬ ነው። ምናልባት እኔ ደግሞ ነገ ኃጢአት እሠራ ይሆናል። እርሱን በፈተና የጣለ ሰይጣን እኔንም ይጥለኝ ይሆናል። እርሱ ዛሬ ቢበድል ነገ በንስሐ ይታጠባል። አቤቱ እኔ ግን ከኃጢአቴ የምነጻበት ሰዓት አይኖረኝ ይሆናል እያለ አምርሮ ያለቅስ ነበረ ይላል። አያችሁ፣ ቅድስና ማለት ይሄ ነው። አዎ አንድ ሰው በኃጢአት ሲወድቅ ሲያይ እሱን የጣለ ሰይጣን እኔንም ይጥለኛል፣ ዛሬ እሱ ቢወድቅ ነገ። ይህ ነው ክርስትና ወገኖቼ። አዎ ብዙ ኃጢአተኞች ብዙ ሰዎች ኃጢአት ሲሰሩ እናያቸዋለን፣ እንመለከታቸዋለን፣ ያልሆነ ቦታ ላይ እናያቸዋለን። ግን አሹፈን ተሳልቀን ነው ምንመጣ እንጂ ወገኖቼ እሷን ያሳሳተ ሰይጣን እኔንም ያሳስተኛል ብለን እናለቅሳለን፣ እናዝናለን። እሱን ያሳሳተ ሰይጣን እኔንም ያሳስተኛል ብለን እናለቅሳለን። ወገኖቼ ክርስቲያኖች፣ እግዚአብሔር ሁላችንን ይመልሰን ወደ ልቦናችን እና እንዲህ እያለ ያለቅስ ነበር ይላል። የቅድስና ሕይወቱ እንዴት እንደነበር ዕለት ዕለት የቅድስና ሕይወቱንም ዕለት ዕለት እንዴት ይጠብቅ እንደነበረ እንዲህ በማለት ተናግረዋል ማለት ነው። አንድ ሰው በጾምና በረሃብ ከጸና የነፍሱ ጠላቶች ይደክማሉ። ልብ በሉ ወገኖቼ፣ አያችሁ፣ አንድ ሰው በጾምና በረሃብ ከጸና የነፍሱ ጠላቶች ይደክማሉ። የነፍሱ ጠላቶች ምንድን ናቸው? የስጋ ፍላጎቶች ናቸው ማለት ነው። የነፍስ ጠላት ምንድን ነው ወገኖች? የስጋ ፍላጎት ነው። ስጋ ምንድን ነው የሚመኘው? መብላትን፣ መጠጣትን፣ መዘነጥን፣ ማግኘትን፣ መክበርን፣ ኃጢአት መስራትን ይፈልጋል። እነዚህን የሚያጠፋው ጾምና ጸሎት፣ ስግደት ያጠፋቸዋል። እነዚህን ነገሮች ያጠፋቸዋል። ስለዚህ በእነዚህ ነገሮች ተጠምዶ ይኖር ነበር ይላል። በጾምና በረሃብ ከጸና የነፍሱ ጠላቶች ይደክማሉ። አንድ ሰው ሚራብ ከሆነ፣ ሚጾም ከሆነ፣ ሚጸልይ ከሆነ፣ ሚሰግድ ከሆነ የነፍሱ ጠላቶች ይደክማሉ ማለት ነው። የምትጾሙ የምትመጸውቱ ወገኖቼ፣ የምትሰግዱ በጸሎት የምትበረቱ ደስ ይበላችሁ። የነፍሳችሁን ጠላት ዲያብሎስን ትቀጠቅጣላችሁ፣ ታሸንፋላችሁ። የነፍሳችሁን ጠላቶች ታሸንፋላችሁ ማለት ነው። የስጋ ፍላጎቶችን እንዲህ ይላል፣ እኔ በትልቅ ዋርካ ስር የተቀመጠንና አራዊት ሊጣሉት የመጣን ሰው እመስላለሁ ብሎ በምሳሌ ደግሞ እንዲህ ይላል። በትልቅ ዋርካ ላይ፣ ምሳሌውን ልብ በሉ። እኔ በትልቅ ዋርካ ስር የተቀመጠንና አራዊት ሊጣሉት የመጣን ሰው እመስላለሁ። አራዊት ሊጣሉት የመጣን ሰው እመስላለሁ አለ። የራሱን ማለት ነው። እነዛን ልቋቋማቸው እንደማልችል ከተረዳ ልብ በሉ፣ ሊቋቋማቸው እንደማይችል ከተረዳ ያ ሰው ማለት ነው፣ ሸሽቶ ወደ ዛፉ በመውጣት ነፍሱን ያድናል ማለት ነው። ምንድን ነው? ምክንያቱም እነዛ ታላላቅ እንትኖች ናቸው፣ ሊጣሉት ነው የሚመጡት። እሱ ዋርካ ስር ነው ቁጭ ብሎ ያለው፣ ተቀምጦ ያለው። አራዊት ግን ሊጣሉት ነው የሚመጡት ማለት ነው። ስለዚህ ሊቋቋማቸው እንደማይችል ከተረዳ ምንድን ነው ማለት ወደ ዛፉ መውጣት አለበት ማለት ነው ለመዳን። ነፍሱን ያድናል ማለት በእኔም አለ የተፈጸመው ይህው ነው። በባቴ ተቀምጬ፣ ባት ማለት ቤቱ ማለት ነው። ተቀምጬ ክፉ ሐሳቦች ሊቃወሙኝ ሲመጡ ልቋቋማቸው እንደማልችል ባወቅኩ ጊዜ በጸሎት ወደ እግዚአብሔር ሸሽቼ እመሽጋለሁ፣ በዚያም ከጠላቶቼ ፍላጻ እድናለሁ በማለት እንዲህ የቅድስና ሕይወቱን ይጠብቅ እንደነበር ተናገረ ማለት ነው። ልብ በሉ ወገኖቼ፣ ምሳሌው ገብቷችኋል አይደል? አዎ። እና ክፉ ሐሳቦች ናቸው በዚህ ምሳሌ የተመሰሉት። እነዛን ክፉ ሐሳቦች ወደ እግዚአብሔር ሸሽቼ በጾም በጸሎት በስግደት ሁኜ ያ ከዛፉ ሊጣሉት ከመጡት አራዊቶች ወደ ዛፉ ወጥቶ ራሱን እንደሚያተርፍ ሁሉ እኔም ወደ እግዚአብሔር ሸሽቼ በጾም በጸሎት ተወስኜ እነዛ ከቤቴ ሊያስወጡኝ፣ ኃጢአት ሊያሰሩኝ፣ ብዙ ምኞት ሊያስመኙኝ፣ በስጋ ፍላጎት በዓይነ አምሮት ሐሳቤን ሊቀይሱ ሊያጠፉኝ የመጡትን ሁሉ እበታትናቸዋለሁ ከእግዚአብሔር ተጠግቼ ነው የሚለው ብሎ ምሳሌውን ተናገረ ማለት ነው። ሌላው ዮሐንስ ሐጺር ሌላው ምንድን ነው የሚታወቅበት አንድ ትልቅ ነገር አለ ወይም ግብር አለ ማለት ነው። ያ ምንድን ነው? የአትናሲያ ሞት ወደ ሕይወት የለወጠበት ነው። አትናሲያ ባለፈው ነሐሴ 6 ላይ ነሐሴ 2 ላይ መታሰቢያ በዓሏ ነበረ። ብዙ ጊዜ ትሰሟታላችሁ። እንግዲህ አትናሲያ የተባለች አንዲት ሴት ነበረች። ይቺ ሴት መጀመሪያ ላይ ጻድቅ ነበረች። በገንዘቧ ገዳማትንና መነኮሳትን የምትረዳ፣ አገልጋዮችን የምትረዳ ደግ ሴት ነበረች። እግዚአብሔር ደግ ያድርጋችሁ ወገኖች። የተራበ የምትመግቡ፣ የምትራሩ፣ ለሰው የምትራሩ ያድርጋችሁ፣ ደግ ያድርጋችሁ። ደግ ሴት ነበረች ይላል። ደግ ሴት ነበረች እና ነገር ግን በኋላ ላይ ጠላት ዲያብሎስ ሰይጣን በወጥመዱ ጣላት ማለት ነው። ሰይጣን ይቀናል፣ ቅናተኛ ነው። በጎ ስትሰሩ ሰይጣን አያርፍም፣ ይጥላል። ለያችን አሁን ወገኖቼ ወደ መንፈሳዊነት ስትመጡ ብዙ ስራ ላይ፣ ብዙ ተግባር ላይ፣ ብዙ ዓለማዊ ስራ ላይ ኑረው ሰዎች መንፈሳዊውን ነገር ሲጀምሩ ብዙ ፈተና ያመጣባቸዋል። ዙሪያውን ፈተና ነው የሚያደርግባቸው። ለምን? ያን በጎ ስራ እንዳይሰሩ። ሞኞች አትሁኑ ወገኖቼ፣ ቸል አትበሉ፣ ደካሞች አትሁኑ፣ አትሸነፉ። አዎ በጎ ስራ ስትጀምሩ እናንተ ጾሙን ስትጀምሩ፣ ስግደቱን ስትጀምሩ፣ ምጽዋቱን ስትጀምሩ፣ መንፈሳዊ ነገር ንስሐውን ስትጀምሩ ብዙ መከራ ያመጣባችኋል በዙሪያችሁ። አትሸነፉ፣ ታሸንፋላችሁ። አዎ ዲያብሎስ ያንን ስራችሁን ለማስቆም ዙሪያውን አዎ ፈተና ያደርግባቸዋል። ይቺ ሴትም ደግ ሴት ነበረች። ገዳማውያንን የምትረዳ፣ የተራበውን ሁሉ የምታበላ፣ የምታጠጣ፣ በደግነቷ ብቻ የምትታወቅ ሴት ነበረችና ስለዚህ ይህን ያየ ዲያብሎስ ተመለከተና ድል አደረጋት ማለት ነው። ሰይጣን በወጥመዱ ጣላት፣ በዝሙት እንድትወድቅ አደረጋት። በዝሙት ጣላት። በቃ ከብዙ ወንዶች ጋር የምትተኛ የምትወጣ፣ በዝሙት በአእምሮዋ ውስጥ ዝሙት ብቻ ነው የሚታያት። እንዲህ አደረጋት። ዘማዊ ሴትም ሆነች። በቀድሞ የቅድስና ሕይወቷ የሚያውቋት መነኮሳት ገዳማውያን መክረው ሊመልሷት ቢሞክሩ አልመለስላቸው አለች። አዎ ሰይጣን እንግዲህ ጠምዝዞ፣ ሰይጣን በሰዎች ልቦና ላይ ከገባ ይሄ ነው። መስሚያ የለም፣ አይምሮ የለም። አዎ በራሱም አስቦ አቅዶ አይመለስም። ሰዎች የሚናገሩትን ነገር አይሰማም። እና ያ ሁሉ ተግባሯ ጠፍቶ አዎ አልመለስም አለች። መከሩ፣ አስመከሩ፣ ልጃችን ምን ነው ብለው በጸሎትም እያሰቡ ጸሎታቸውን ቀጠሉ ማለት ነው። ጸሎታቸውን ቀጠሉ፣ ግን አልመለስላቸው አለች። ይልቁንም ሊመክሯት ሲመጡ እየሳቀችባቸው ታሾፍባቸው ጀመር ይላል። አዎ ሰይጣን በሰዎች ልቦና ላይ እንግዲህ ሲጠነሰስ በሰዎች አእምሮ ላይ ሲሆን እንግዲህ ተመልከቱ፣ ይሄ ነው ያሾፋል። ኧረ እባካችሁ በቃ እንዲያውም ያሳለፍኩት ጊዜ ይጸጽተኛል እንደዚህ የሚሉ ሰዎች ሰምታችሁ ታውቃላችሁ? ይህን ያህል ዘመን ቤተ ክርስቲያን ተመላልሼ፣ ይህን ያህል ዘመን ጹሜ፣ ይህን ያህል ዘመን ጸልዬ፣ ይህን ያህል ዘመን ቤተ ክርስቲያን ተመላልሼ ምን አግኝቻለሁ? እንዴ ምንድን ነው ያገኘሁት የሚሉ ሰዎች አሉ። ደካማ የሆኑ ሰዎች፣ ደካማ የሆኑ ሰዎች። የእግዚአብሔር በረከት እኮ ወገኖቼ የሚለካ አይደለም፣ የሚሰፈር አይደለም። ይህ ነው ይህ ነው ይህ ነው ተብሎ አዎ ሰዎች የሚያደርጉት ከሰዎች የምንለዋወጣቸው ነገሮች ናቸው ስፍር ያላቸው። የእግዚአብሔር በረከት ስፍር የለውም ወገኖቼ። ከጤናችሁ ጀምሩት። ከሰዓት ከደቂቃ ተኝተን መነሳታችን ውለን መግባታችን ወገኖቼ፣ አዎ ከዕለት ዕለት፣ አዎ ከዓመት ወደ ዓመት መሸጋገራችን መዋል ማደራችን የማን ነው? ሌላውን እንተው፣ የማን ነው? የእግዚአብሔር ነው። አዎ። እና እንዲህ የሚፈታተኑ ሰዎች አሉ እና ትሳለቅባቸው፣ ታሾፍባቸው ነበር ማለት ነው። በመጨረሻም መነኮሳቱ አባ ዮሐንስ ሐጺርን ላኩት ማለት ነው። አባ ዮሐንስ ሐጺርን ላኩት። አንደኛ አባ ዮሐንስ ሐጺር ብቃት ያለው ሰው ነው። ብቃት አለው። አጋንንትን የማውጣት የማባረር፣ አዎ፣ ጸሎቱ የሰመረ በሄደበት ሁሉ ታምር አድርጎ የሚመጣ ታምረኛ። ቅድም እንዳየነው ፋርስ ባቢሎን ገብቶ የሰለስቱ ደቂቅን አጽም በእግዚአብሔር ኃይል የአባቶቹ ጸሎት ረድቶ ይዞ የመጣ ሰው ነው። ብዙ ታምር ያደረገ ሰው ነው። ስለዚህ አሁንም ሂድና አሉት አባቶች፣ ሂድና ይቺ እህታችን ይቺ ልጃችን ሰይጣን ማርኮብናል። ሰይጣን እንደማረካት ደግሞ አይቀርም፣ የእግዚአብሔር ኃይል መታየት አለበት። ይችን በሰይጣን የታሰረችን ከዝሙት አውጥተን ማምጣት አለብን አሉና ዮሐንስ ሐጺርን ሂድልን አሉት። እሱም ምንድን ነው ያለ? አባቶቼ ጸሎታችሁ ይርዳኝ፣ እሄዳለሁ፣ እታዘዛለሁ። ምክንያቱም ታዛዥ ነዋ ዮሐንስ ሐጺር፣ ዮሐንስ አጭሩ ታዛዥ ነው። ታዛዥ። አዎ። እና ጉዞውን ጀመረ። እርሱም ተራ ሰው መስሎ ወደ ቤቷ ገባ ማለት ነው። ወደ ቤቷ ተራ ሰው መስሎ ገባ። አዎ፣ ተራ ሰው መስሎ ገባ። እሷም ደስ አላት። ከእሷ ጋራ የሚጫወት፣ ከእሷ ጋራ ኃጢአት ስራ የሚሰራ ኃጢአተኞች ሰዎች ከእሷ ጋር ይገባሉ ይወጣሉ። እንደነሱ አንዱ መሰላት እና ለዝሙት የመጣ ተራ ሰው መስሏት ደስ አላት። በደስታ ተፍለቀለቀች፣ ተቀበለችው። እሱም ወደ እሷ ለመግባት የሚያስገቡ የሚያስወጡ ሰዎች አሉ። እሱም ተራው ጠብቆ እኔንም አስገቡኝ አላቸው። አትናስያን ማነጋገር እፈልጋለሁ፣ አዎ አስገቡኝ ሲላቸው ጠየቋት፣ ይግባለች። ምክንያቱም እሷ የምትጠብቀው ሌላ ነው፣ የኃጢአት ስራ ለመስራት ነው። እሱም ተራ ሰው መስሎ ገባና ተቀበለችው። ልታጫውተውም ስትሞክር ዮሐንስ ሐጺር ማልቀስ ጀመረ። እሷን መልኳን እያየ እሷን እያየ ያለቅሳል። እሷ ደግሞ እንዴ ምንድን ነው? ምን አይነት ሰው ነህ አንተ? ምንድን ነህ? ከኔ የመጣኸው ምን ፈልገህ ነው? አዎ እንደ ሌሎቹ ሰዎች ማለት ነው። ሌሎቹ ሰዎች የሚያደርጉትን ማለት ጀመረች። እሱ ደግሞ ዝም ብሎ በልቡ በውስጡ እየጸለየ ማልቀስ ጀመረ። ማልቀስ ጀመረ። ለምን ታለቅሳለህ አለችው። መልክሽ ደስ ብሎኝ አላት። እርሷም ታዲያ ደስ የሚል ያለው ሰው መልክን አይቶ ይደሰታል እንጂ ያለቅሳል? መች ያለቅሳል አለችው ስትለው፣ የለም ነገ ገሃነም እንደምትወርጂ ታይቶኝ ነው አላት። አያችሁ፣ ነገ ገሃነመ እሳት እንደምትወርጂ ይህን ውበት ይዘሽ ይህን መልክ ይዘሽ እግዚአብሔር የሰጠሽ ውበት እግዚአብሔር እንዴት አድርጎ እንደሰራሽ ይህን ሁሉ ለዓላማ ነበር እግዚአብሔር። አንቺ ግን ለሰይጣን ማደሪያ ያደረግሽው። እንዲያውም ይላል ሌላ መጽሐፍ ላይ ምንድን ነው የሚለው? ወንጌሉ ላይ እሱ ሲገባ ልክ ከቀፎ ንብ እንደሚወጣ እንደሚገባ አጋንንቱ ልክ ከንብ ቀፎ ንብ እንደሚወጣው ልክ አጋንንቱ በዛን ልክ እየወጣ እየገባ አየው ይላል። ብቃት ላይ እየደረሰ ሰው ነው። የንብ ቀፎ አርጓት ማለት ነው ሰይጣን። እና ይህንን ሁሉ አይቶ አለቀሰ። ለምን ታለቅሳለህ አለችው። ነገ ገሃነም እንደምትወርጂ ስለታየኝ ነው አላት። ታይቶኝ ነው አላት። እነሆ የሰይጣን ማደሪያ ሆንሽ፣ ብዙ አጋንንት በሰውነትሽ ሲወጡ ሲወርዱ ሲወጡ ሲገቡ አያለሁ አለ። ብዙ መከራት፣ አስተማራት። እርሷም አይነ ልቦናዋ ተከፈተላት። የሁላችንን አይነ ልቦና ይክፈትልን ወገኖች። ሰይጣን የደፈነውን፣ ሰይጣን የመረዘውን፣ እግዚአብሔርን ማየት እንዳንችል፣ ንስሐ እንዳንገባ፣ ሰዎች በብዙ ነገር ተጠምደው እንዲኖሩ ሰይጣን የደፈናቸው ሰዎች ብዙዎች ናቸው ወገኖቼ። እግዚአብሔር የውስጥ ልቦናችንን፣ የልቦናችንን አእምሮ፣ የልቦናችንን ዓይን ይክፈትልን እግዚአብሔር እንድናይ። ልቦናዋ ተከፈተላት። ወደ ልቧ ተመለሰች፣ አስተዋለች። አያችሁ፣ የሰይጣን ማደሪያ ሆነሻል። ሰይጣን ተጫውቶብሻል። አዎ አጋንንቱ ሲወጣ ሲገባ ልክ እንደ ንብ ቀፎ እንደዛ አየሁሽ አሎ ነገራት። ታዲያ ምንድን ነው የሚበጀኝ አለች። ምንድን ነው ማድረገው? ምን ማድረግ አለብኝ? በምንስ እድናለሁ አለች። አትናሲያም በጣም ደንግጣ በመጸጸት ታዲያ ምን ባደርግ ይሻለኛል አለችው። ንስሐ ግቢ አላት። በውኑ አሁን እኔ ምሕረት አገኛለሁን? ተመልከቱ ወገኖቼ፣ አሁን የተለያየ ኃጢአት ልትሰሩ ትችላላችሁ ወገኖቼ። የተለያየ ኃጢአት ሰርታችሁ ተጸጽታችሁ በእውነት አልቅሳችሁ ተጸጽታችሁ ንስሐ ገብታችሁ ወደ እግዚአብሔር ከተመለሳችሁ እግዚአብሔር መሐሪ ነው ወገኖቼ፣ ይቅር ባይ ነው። ምሕረቱ የበዛ ይቅርታው የበዛ ቸር አምላክ ነው። ይቅር ይላል። በእውነት አለች፣ በእውነት እኔን ይቅር ይለኛል አሁን ንስሐ ብገባ እኔ አለችው። ምሕረት አገኛለሁ፣ ይምረኛል እውነት አለች። ኃጢአቴ ብዙ ነው፣ ከእግዚአብሔር ጋር ማን ያስታርቀኛል አለችው። እኔ አስታርቅሻለሁ፣ ተከተይኝ አላት። በጣም የሚገርማችሁ ነገር የመጸጸቷ የመመለሷ ንስሐ ማለት ይሄ ነው። ተመልከቱ። አሁን ቤቷ የሞላ ነው። ገንዘብ አለ፣ ወርቅ አለ፣ ብር አለ፣ ጌጣጌጥ አለ፣ ብዙ ገንዘብ አላት፣ ብዙ ቤት አላት፣ ብዙ ንብረት አላት፣ ብዙ ሀብት አላት። አንድ ነገር አልያዘችም። የለበሰችዋን ልብስና ነጠላዋን ይዛ ተከተለኝ አላት። ተከተለችው። አያችሁ፣ ይሄ ነው። ይሄ የኃጢአት ቆሻሻ፣ ይህ በኃጢአት በዝሙት በኃጢአት የሰበሰብኩት ገንዘብ አንድም ነገር አልፈልገውም አለች እና እዛው ቁጭ አድርጋ ቤቱ እንደተከፈተ ንብረቱ እንደተበተነ ቤቱ የኃጢአት ገንዘብ የተሰበሰበ በአስበ ዝሙት በአስበ ደነስ የተሰበሰበውን እዛው ተወችና ዮሐንስ ሐጼልን ተከተለች። ነጠላዋን ለብሳ የረባ ጫማ ሳታረግ ያቺ ነጠላ ጫማ አድርጋ መከተል ጀመረች።
እሱም የበቃ ሰው ነውና ሲሄድ እንደ ንፋስ ነው የሚሄደው። እሱን ተከተልኩ እያለች እሷም ስትሮጥ ስትደፋ ፊት ለፊት ትደፋለች። ሩጬ ደርሳለሁ ስትል ግንባሯ ላይ ሂዳ ትደፋለች። ተመልከቱ። ዳገቱን ስትወጣ ወደ ኋላ ትወድቃለች። እንቅፋቱ እግሯን እየመታ ያ የለመለመ እግር፣ ያ ለስላሳ እግር፣ አዎ በሻፎ ድንጃ እየተቆረጠ ደም በደም ሆነ። እግሯ እየደማ ጣቷ ይሄ እግሯ እንቅፋት እየቆረጠው ነጠላዋን እየቀደደች እየጨረሰችው እየጠመጠመች እግሯን እንዲህ እየሆነች ስትወድቅ ስትነሳ እሱም ሲገሰግስ አዎ ገዳሙ አጠገብ ደረሱ ማለት ነው። እንዲህ ነው የሚለው ወገኖች፣ እኔ አስታርቅሻለሁ አላት። አዎ ተከተይኝ አለው። ወጥተው ተከተይኝ አላት። ተከተለችው። ወጥተው ሄዱ ማለት ነው። እርሷም ልዋል ልደር ሳትል በሯ እንደተከፈተ ቤት ንብረቷን ትታ አባ ዮሐንስን ተከተለችው። አዎ እሱ ላይ ለመድረስ እየሮጠች ስትሄድ በልስላሴ የኖረ እግሯ እየቆሰለና እየተበጣጠሰ እየተሰናጣጠቀ ደሟ እንደ ውሃ በመሬት ላይ እየፈሰሰ ሲመሽ ከገዳሙ በር ላይ ደርሳ የምታርፍበትን ቦታ ለይተው ሰጣት ማለት ነው። ገዳሙ ጋር ሳይደርሱ ከገዳሙ አጠገብ ሲደርሱ ጫካ ነው፣ በረሃ ነው። እዛ ያለ ሰዓት መሄድ እንግዲህ እዛ ደከመች፣ ወደቀች። እዛ ለማደር ተገደዱ ማለት ነው። አዎ ስለዚህ በመሬት ላይ እየፈሰሰ ሲመሽ ከገዳሙ በር ላይ ደርሳ የምታርፍበትን ቦታ ለይተው ሰጧት ማለት ነው። ዮሐንስ ሐፂር እሳት አንድዶላት፣ አዎ እዚህ ተኝ ብሎ እሳር ነገር ጎዝጉዞ ሰጣትና እሱ ደግሞ ባህታዊ አይደል? አዎ ወደ ጸሎቱ ወደዛ ሂዶ ራቅ ብሎ ደግሞ ጸሎቱን የያዘ ማለት ነው። ቁሞ ነው የሚያድረው፣ አይተኛም። አዎ እዚያ ተኛች ማለት ነው። አባ ዮሐንስ ሌሊት ለጸሎት ተነሳ ማለት ነው። ሄዶ ጸሎቱን የያዘ። ነገር ግን ጸሎት እየጸለየ እያለ መላእክት ሲወጡ ሲወርዱ ተመለከተው ማለት ነው። መላእክት ሲወጡ ሲወርዱ ይመለከታል ወደ ሰማይ። እሷ በተኘችበት ላይ ነው። እሷ ተኛችበት ላይ አዎ ከምድር እስከ ሰማይ ድረስ ብርሃን ተተክሏል። ልብ በሉ ወገኖች፣ አሁን የንስሐ በእውነት እኔ ጸሎቴ እኔ ኃጢአት ቀርቶብኛል፣ እኔ ኃጢአቴ እግዚአብሔር ይቅር ብሎኝ ይሆን እውነት ብላችሁ የምታስቡ ካላችሁ ወገኖች አትጠራጠሩ፣ አትጠራጠሩ። ንስሐ ግቡ። እናንተ አምናችሁ እግዚአብሔር ይቅር ባይ ነው። ኃጢአታችሁን ልክ እንደ 80 ቀን ሕፃንና እንደ 40 ቀን ሕፃን ነው የሚያደርግ እግዚአብሔር። ኃጢአት የሌለባቸው ሕፃናት ንጹሕ ነው የሚያደርግ እግዚአብሔር። እና መላእክት ሲወጡ ሲወርዱ ተመለከተ ማለት ነው። ይህ የማየው ነገር ምንድን ነው ብሎ ወደ እግዚአብሔር ደግሞ ጸለየ። ይህ የማየው ነገር ምንድን ነው? ሰማዩ ብርሃን ከመሬት እስከ ሰማይ የተተከለ ብርሃን አያለው። በዛ ላይ ደግሞ መላእክት ይወጣሉ ይወርዳሉ። ምንድን ነው ጌታ ሆይ ፈጣሪ ሆይ ግለጽልኝ ይህ ነገር ብሎ ወደ እግዚአብሔር ደግሞ አመለከተ ማለት ነው። አመለከተ። አንዱን መልአክ ላከው እግዚአብሔር ወደ ዮሐንስ ሐፂር። አንዱ መልአክ መጣ። ከዛ ከሚወጡት ከሚወርዱት አንዱ መልአክ ወደ እሱ ጠጋ አለና ትናንትና አንተን ተከትላ የመጣችው ሴት ሞታ ነፍሷን እያሳረግን ነው አለው። መልአኩ መጥቶ አንተን ተከትላ የመጣችው አንተ ይዛሃት የመጣች ሴት አርፋለች። እሷን እያሳረግን ነው አለው መልአኩ። አያችሁ አያችሁ ወገኖቼ፣ አዎ እያሳረግናት ነው አለው። ዮሐንስ ሐጺርም ወይኔ አበስ ገበርኩ ንስሐ ሳትገባ አለ ማለት ነው ሲል ደነገጠ። መልአኩም እንዲህ አለው፣ አንተን ልትከተል ገና አንድ እግሯን ከቤት ስታወጣ ኃጢአቷ በሙሉ ተፍቆላታል። ተሃድገ ለኪ ኃጢአተኪ ብሏታል ፈጣሪዋ አምላኳ ኢየሱስ ክርስቶስ። ገና አንተ አነጋግረሃት ንስሐዋን ተናግራ ተናዛ ያን ሁሉ የሰራችውን ያደረገችውን ሁሉ ለአንተ ነግራ በእውነት እድናለው ንስሐ ብገባ ብላ ንስሐዋን ተናግራ አንተን ተከትላ ስትወጣ ከቤቷ ምንም ነገር ሳትይዝ አንድ እግሯን ከመድረክ ውጭ አንድ እግሯን ከመድረክ ውስጥ አድርጋ ገና ከቤቷ ስትመጣ ኃጢአትሽን በደልሽን ይቅር ብዬሻለሁ ያላት የዛን ጊዜ ነው አለው መልአኩ። ክብር ምስጋና ይግባ ወገኖች። አዎ አሁን ወደ ገነት እየወሰድናት ነው አለው መልአኩ። ዮሐንስ ሐጺርም ደስ አለው። አባ ዮሐንስ ሐጺርም ተገረመ፣ የእግዚአብሔርን ቸርነት አመሰገነ። አዎ መልአኩ አሁንም እንዲህ አለው፣ የመቃብሯስ ነገር እንዴት ነው አለው ዮሐንስ ለመልአኩ ማለት ነው። መልአኩን ጠየቀው። መልአኩም እንዲህ አለው፣ አንበሶች ይመጣሉ፣ የመቃብሯን ቦታ ለክተህ አሳያቸው። አዎ ይቆፍሩልሃል። አንተ ለክተህ ቦታውን አሳያቸው። እነሱ መጥተው ቆፍረው ለክተው ቆፍረው አዎ እዛ ላይ ራሳቸው ያመቻቹልሃል አለው መልአኩ። እንዲህ ብሎ ተሰወረ መልአኩ። ወዲያው ለካ መቃብር ቦታውን ለክቶ ሰጣቸው። አንበሶቹ መጡ፣ ቆፈሩ፣ ተከናወነ። ይህ በእግዚአብሔር የሚከናወን ነው ወገኖች። አንበሶቹ መጥተው አባ ዮሐንስን ቦታውን ለክተው ለካላቸው፣ አንበሶቹም መቃብሩን ቆፍረው በክብር ቀበሯት ማለት ነው። ልክ እንደ ሰው ብድግ አድርገው ቆፍረው አደላድረው እዛ ላይ ወስደው መቃብሩ ላይ አድርገው ልክ ሰው እንደሚቀብረው በደንብ አድርገው ቀብረው አንበሶቹ ተሰወሩ ማለት ነው። በአንዲት ዕለት ወደ ባታቸው ሲገቡ ጌታችን መድኃኒታችን ኢየሱስ ክርስቶስ ተገለጠለት ማለት ነው። አንድ ዕለት ደግሞ በአንዲት ዕለት ወደ ባቱ ሲገባ ጌታችን መድኃኒታችን ኢየሱስ ክርስቶስ ተገለጠለት። ዕለተ ሞቱ መቅረቡን ከነገረው በኋላ ታላቅ ቃል ኪዳን ሰጥቶታል ማለት ነው። እንግዲህ እስከዚህ ድረስ ነው እንግዲህ ወገኖቼ፣ እስከዚህ ድረስ ነው። እንግዲህ ጥቅምት 20 ላይ የቤተ ክርስቲያናችን ስንክሳርም ይሰራዋል፣ በዓለ ዕረፍቱን ይሰራል። ዛሬም ደግሞ በዓለ ፍልሰት አጽሙን ስንክሳሩ በደንብ አድርጎ ይተነትነዋል ማለት ነው። ያንን ነው ዛሬ በተመለከተ ያየነው ማለት ነው። እና የአባቶቻችን ረድኤት በረከት ይደርብን። አሁን እዚህ የምንማረው ወገኖች አንደኛ የንስሐን ሕይወት እግዚአብሔር መሐሪ መሆኑን፣ ንስሐ የሚገቡ ሰዎች ደግሞ በቆራጥነት አዎ ተጸጽተው ኃጢአታቸውን አምነው ተናዘው ወደ እግዚአብሔር ከተመለሱ እግዚአብሔር መሐሪና ይቅር ባይ ኃጢአት በደላቸው እንደሚደመሰስ፣ እንደገና የቅዱሳንን ታዛዥነት፣ የአባቶቻችንን ታዛዥነት፣ ትህትናቸውን፣ ቅድስናቸውን፣ ፍቅራቸውን፣ ታዛዥነታቸውን የምንማርበት ስለሆነ ቅዱሳንን እንወቅ የምንለው በዚህ ነው እና ዛሬ በዚህ ሁኔታ አይተናል። ሰላም እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይባርከን፣ እግዚአብሔር ይጠብቀን። ቀጥለን ደግሞ እንግዲህ አሁን ይቺ 5 ቀን ጳጉሜ ከፊታችን አለች። በዚህ በ5 ቀን ምን ምን ነገሮች ተከናውነዋል፣ የምን ምሳሌ ናት የሚለውን ነገር እንመለከታለን። በዚህ ውስጥ እንግዲህ የእግዚአብሔር ነገረ ምጽአቱ የሚነገርበት 13ኛ ወር ሆና የምትታሰብ ወቅት ናት። በዚች ዕለት ደግሞ ንስሐ የምንገባበት፣ በጾም የምናስብበት፣ ዕለተ ሞታችንንም የምናስብበት፣ ደግሞ አዲስ ዓመት ሊመጣ ነው። ይህንን አዲስ ዓመት ደግሞ እንዴት ሁነን ነው መቀበል ያለብን የሚለውን ነገር፣ ያሳለፍነውንም ዘመን ደግሞ አሮጌውን ዘመን ምንገመግምበት ጊዜ ነውና ስለዚህ ወገኖቼ ሁላችሁም በያላችሁበት ሰላማችሁን ያብዛ፣ በዓሉን የበረከት በዓል ያደርግልን። ከዚህ ከትሁቱ ከጻድቁ ከአባታችን ከዮሐንስ ሐጺር ረድኤት በረከት ያሳድርብን። አሜን።